በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እንደምን አላችሁ? እንደምንስ ለዚህ ሰዓት አደረሳችሁ? አሜን። አምላካችን እግዚአብሔር ዛሬም ዘወትር ስሙ የተመሰገነና የተወደሰ ይሁንልን። በሀገር ውስጥም በሀገር ውጭም ሆናችሁ የእግዚአብሔርን ድምፅ የእግዚአብሔርን ቃል የምትሰሙ ልጆቻችን፣ ወንድሞቻችን፣ ወገኖቻችን በያላችሁበት በድጋሚ የእግዚአብሔር ሰላም ይብዛላችሁ። ባለን አጭር ደቂቃ እግዚአብሔር አምላካችን በገለጠልን ልክ ጾም ላይ ነው ያለነውና ነገረ ማርያምን እንደ እግዚአብሔር እንደ አምላካችን ፈቃድ ለተወሰነ ደቂቃ እንነጋገራለን። ይህ ሰዓት ይህ ወቅት በተለይ ለእኛ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቤተክርስቲያን ልጆች በያሉበት ሆነው ከእግዚአብሔር ጋር የሚነጋገሩበት ሰዓትና ጊዜ ነው። በሀገር ውስጥም በሀገር ውጭም ያሉትም የሚችሉ ገዳም ሄደው ያልቻሉ ደግሞ በያሉበት በመጾም በመጸለይ በማስቀደስ ከእግዚአብሔር ጋር እየተገናኙ ያሉበት ሰዓትና ጊዜ ነውና ይህ ወቅት ለአዋቂዎች ብቻ ሳይሆን ለኦርቶዶክሱ ብቻ ሳይሆን ከኦርቶዶክስ ውጭ ሆነው ለማያምኑት እንኳ አስደናቂ ዕለት ነው። ምክንያቱም የሕፃናቱን የአዛውንቶችን ወደ ቤተ ክርስቲያን መገስገስ እያዩ የበለጠ ቤተ ክርስቲያናችን ምን ያክል ስንዱ እመቤት እንደሆነች ሌሎች እንኳን የሚያዩበት የሚመለከቱበት ሰዓትና ጊዜ ነውና እንዲሁም ደግሞ ሕፃናት በልጅነት አእምሯቸው ቤተ ክርስቲያንን የሚያውቁበት የበለጠ ስለ እመቤታችን ስለ ቅድስት ድንግል ማርያም በወንጌል አገልግሎቱ፣ በትርጓሜው፣ በቅዳሴው፣ በሰዓታቱ፣ በስብሐተ ነግሁ እግዚአብሔርን የበለጠ የሚያውቁበት ነው። 24 ሰዓት ቤተ ክርስቲያንም እግዚአብሔርን የምታመሰግንበት ስሙን የምትጠራበት ሰዓትና ጊዜ ነውና ስለዚህ እንግዲህ የመጀመሪያውን አንደኛውን ሱባኤ ጨርሰን ዛሬ ሁለተኛው ሱባኤ ወደ መጨረሻው ምዕራፍ እየደረስን ነውና በዚህ ዕለት በዚህ ሰዓት ምን አትርፈንበታል? ይህ ዕለት ይህ ሰዓትስ ደግሞ ያገኘነው በረከት ምንድን ነው? ልናገኘውስ ደግሞ እየጠየቅነው ያለ በረከት ምንድን ነው? የሚሉትን እያንዳንዳችን ልናስተውል ይገባናል። በዚህ ነገር ሁሉ ግን ጾሙን እንድንጾም ይህን ስርዓት እንድናከብር ከምንም በላይ ቤተ ክርስቲያን ስራ ሰርታ አስተምራናለች። እየሰራንም እያደረግነውም እየቀጠልነውም ያለ ነውና ይህ ነገር ግን የሆነው ደግሞ መታሰቢያነቱ እናታችን ቅድስት ድንግል ማርያምን ለማግኘት አባቶቻችን ሐዋርያት የጾሙት የጸለዩት ጾም ነው። ከዚህ አንጻር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆችም በሙሉ በዚህ ጾም ዛሬ ይገኛሉና በዚህ በውዳሴ ማርያማችን በሰፊው የምንሰማው የምናደምጠው የምንናገረው በተለይ ሁሉም ለጸሎት ሲነሳ ሰአሊ ለነ ቅድስት እያለ የሚያመሰግናት ጸሎቱንም ሲዘጋ ሰአሊ ለነ ቅድስት ብሎ የሚጠራት የሚያመሰግናት እናታችን ቅድስት ድንግል ማርያም በዚህ ዕለት በሁሉም አንደበት የምትጠራበት ሰዓትና ጊዜ ነውና ከዚህ አንጻር ሊቁ ቅዱስ ኤፍሬም የቤተ ክርስቲያናችን ድንቅ አባት የደረሰው ውዳሴ ማርያም ተብሎ በሚጠራው ታላቁ መጽሐፉ ላይ ሰአሊ ለነ ቅድስት የሚል ኃይለ ቃል እናገኛለን። ይህን ኃይለ ቃል እነ ቅዱስ ኤፍሬም በሀገራቸው በሶሪያ ወይም ደግሞ ከመጽሐፋቸው ቢጠይቁ አይገኝም። ማን ነው እና ታዲያ ይህንን የጻፈው ይህንን ያረቀቀልን ይህንን ልመና ያስቀመጠልን ብለው ቢጠይቁ ደግሞ የቤተ ክርስቲያን ሊቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብርሃን የሆነው ታላቁ አባታችን ቅዱስ ያሬድ እንደሆነ መተርጉማን አባቶቻችን ያስረዳሉና ስለዚህ በዚህ ወቅት በዚህ ሰዓት እመቤታችንን ከሕፃናት እስከ አዋቂ ከሊቅ እስከ ደቂቅ ሰአሊ ለነ ቅድስት እያሉ እመቤታችንን ይጠሯታል ማለት ነውና እመቤታችንን እንግዲህ በዚህ ሰዓት ሰአሊ ለነ ቅድስት እያሉ ከሚጠሩ በመጀመሪያው እንግዲህ ቅዱስ ያሬድ ሰአሊ ለነ ቅድስት ይህንን ስለ አራት ነገር ሰአሊ ለነ ቅድስት ብሎ ጠርቷታል ብለው መተርጉማን ይናገራሉ። አንደኛው ንጽሕት ሲላት ነው። ሁለተኛው ጽንዕት ሲላት ነው። ሶስተኛው ክብርት ሲላት ነው። አራተኛው ደግሞ ልዩ ሲላት ነው እና በእንዲህ አይነት መልኩ እመቤታችንን ሊቁ ያመሰግናታል፣ ያወድሳታል፣ ይጠራታል። ስለ አራት ነገር ብሎ ንጽሕት አሉ ወኢረኵሰት በምንትኒም ዘፈጠራ ድንግል በሕሊናሃ ወድንግል በሥጋሃ ይላታል ሃይማኖተ አበው የተሰኘው ታላቁ መጽሐፋችን። እመቤታችን በዚህ ምድር ከተፈጠረች ጊዜ ጀምሮ በስጋዋም በነፍሷም ንጽሕት ናት፣ ምንም በደል የሌለባት ናትና ከዚህ አንጻር ንጽሕት እያለ ይጠራታል። ጽንዕት አሉ ሴቶች ቢጸኑ ለጊዜው ነው፣ በኋላ ተፈቶ አለባቸው። እሷ ግን ጊዜ ጸኒስ፣ ቅድመ ጸኒስ፣ ጊዜ ወሊድ፣ ድኅረ ወሊድ የጸናች ህትምት የሆነች ናትና ከዚህ አንጻር እመቤታችንን ንጽሕት ጽንዕት እያለ ይጠራል። ይሄ ብቻ አይደለም። እናቶቻችንን የጸኑ ናቸው ብንላቸው ወይም ደግሞ ንጹሕ ናቸው ብንላቸው ከነቢብ ከገቢር ቢነጹ እንጂ ከሐልዮ አይነጹም። እመቤታችን ግን ከነቢብም ከገቢርም በሐልዮም በመናገር በመስራትም በማሰብም ንጽሕት የሆነች እናት ነችና ከዚህ አንጻር ንጽሕት ይላታል፣ ጽንዕት ይላታል። እና ሶስተኛው ደግሞ ክብርት እያለ ይጠራታል። እናቶቻችንን ብናከብራቸው ካህናትን፣ ቀሳውስትን፣ ዲያቆናትን፣ መምህራንን፣ መዘምራንን፣ ነገስታትን ወለዱ ብለን ነው። እርሷ ግን አኀዜ ዓለም በእራሁ የተባለለት፣ ዓለምን በመዳፉ የያዘ፣ የዓለም ብርሃን የሆነ፣ ብርሃን ዘበአማን ዘያበርህ ለኩሉ ዓለም የተባለለት፣ ለዓለም ሁሉ የሚያበራ ብርሃን ይዛ የተገኘች፣ ወልዳ የተገኘች ነችና ክብርት ይላታል። ይሄ ብቻ አይደለም። እንግዲህ እመቤታችንን ክብርት ብለን የምንጠራት፣ የምናመሰግናት፣ የምናወድሳት ከፈጣሪ በታች፣ መትሕተ ፈጣሪ መልዕልተ ፍጡራን ብለን ነው። ከፈጣሪ በታች ከፍጡራን በላይ የሆነች በእመቤታችን ልክ የተገኘ ማንም በዚህ ምድር የለም። ልዩ አልናት። እንግዲህ ልዩ የምንላት በዚህ ምድር ላይ ልዩ የሆኑ ሴቶች አሉ፣ ልዩ የሆኑ እናቶች አሉ። የእሷ ልዩ መሆን ግን የምድርን ተፈጥሮ የዓለምን ተፈጥሮ የቀየረችና ድል ያደረገች ነች። በምድር ላይ ድንግል ሆና እናት፣ እናት ሆና ድንግል የሆነች የተገኘች በምድር ላይ የለችም፣ ልትኖርም አትችልም። እመቤታችን ግን እናትም ድንግልም ሆና የተገኘች፣ ድንግልናን ከእናትነት ጋር፣ እናትነትን ከድንግልና ጋር አስተባብራ ይዛ የተገኘች ናትና ከዚህ አንጻር ልዩ ብለን እንጠራታለን። ለዚህም ነው እንግዲህ ሊቁ ቅዱስ ያሬድ ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን እያለ በሰፊው የሚያመሰግናት የሚጠራት ማለት ነው። እና ከዚህ አንጻር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች በሙሉ ዛሬ እንደ አባቶቻቸው ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን እያሉ ያመሰግኗታል፣ ያወድሷታል። እና ይኸው ሊቅ እንግዲህ ቅዱስ ያሬድ በሰፊው በዘገበልን በጻፈልን ክታቡ ላይ ይሄ ብቻ አይደለም፣ በሰፊው ያመሰግናታል ይጠራታልምና በተለይ ለእመቤታችን ምስጋና ካቀረቡ የቤተ ክርስቲያን ሊቃውንት አባቶች በዋናነት በቀዳሚነት ሊቁ ቅዱስ ያሬድ ይጠራል። እነ አባ ጊዮርጊስ ዘጋስጫ ይጠራሉ። እነ ዮሐንስ አፈወርቅ፣ እነ ቅዱስ ኤፍሬም የመሰሉ ሊቃውንት አባቶቻችን እመቤታችንን አመስግነዋል። ስለዚህ ሊቁ ይኸው ቅዱስ ያሬድ እምነ ፀሐይ የዐቢ ብርሃና አንቀጸ አድኅኖ አልባቲ ሙስና በክብርት ወበስብሐት ስርግው ስና አማን በአማን ሞሰብ ዘመና እያለ እመቤታችንን ሲያወድሳት እናያለን። ዘእግዝእትነ በተሰኘው የድጓ መጽሐፉ በገጽ 304 ላይ ማለት ነው። ብርሃኗ ከፀሐይ ብርሃን ይበልጣል፣ ነውር ነቀፋ የሌለባት እያለ ነው የሚያመሰግናትና እሷም የድህነት ደጅ ናት፣ ደጃፍ ናት። ውበቷ በክብር በምስጋና የተጌጠ ነው። እውነት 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 በእውነት የመናው ሞሰብ እርሷ ናት እያለ በሰፊው ያመሰግናታልና እንግዲህ ብዙ አይነት በሮች አሉ፣ ብዙ አይነት ደጆች አሉ። አንዳንዶች ደጆች የመከራ ደጆች ናቸው። አንዳንዶቹ ደጆች ደግሞ የሰቆቃ ደጆች ናቸው። አንዳንዶች ደጆች ሰዎችን የሚያስለቅሱ ናቸው። የእመቤታችን ደጅነት፣ የእመቤታችን በርነት፣ የእመቤታችን ሆህትነት ግን ስለዚህ ነቀፋ የሌለባት የድህነት ናት ነው የሚለው። አንዳንዶቹ የመከራ ናቸው፣ አንዳንዶቹ የሰቆቃ ናቸው። የእመቤታችን ግን የድህነት፣ ድህነትን ያገኘንባት ደጅ ነች እያለ በሰፊው ያመሰግናታልና ስለዚህ አምላካችን እግዚአብሔር በእንዲህ አይነት መልኩ እናቱን እናት አድርጎ የሰጠን እኛ የድንግል ማርያም ልጆች በዮሐንስ ወንጌል ምዕራፍ 19 ላይ እነኋት እናት ተብሎ በዮሐንስ በኩል እንደተሰጠች ሁሉ እንደተሰጠነው እናት አድርገን ይዘን ሁልጊዜ እናመሰግናታለን፣ እናወድሳታለን ማለት ነው። ስለዚህ ሊቁ አሁንም ነያ ሠናይት ወነያ አዳም ሰላማዊት እንተ ታስተርኢ እምርሑቅ ከመ ማኅቶት አዳም ስና ማር ይልቃል ወኩሉ ነገራ በሰላም እያለ እነሆዋት መልካሚቱ፣ እነኋት ውቢቱ፣ ከሩቅ የምትታየው ሰላማዊቷ፣ ደምግባቷ ያማረ፣ ቃሏ እንደ ማር የጣፈጠ፣ ነገሩ ሁሉ በሰላም የሆነላት ይላታል። እንግዲህ ውበቷ ከሩቅ የምትታይ ይላል። በተለይ በብሉይ ኪዳን የነበሩ አባቶቻችን እመቤታችንን በአካል ማየት መመልከት አልቻሉም። ከሩቅ ሆነው ነው ያዩዋትና ከሩቅ የታየች ይላታል። ከሩቅ የታየች፣ ነበይነ ነበይነ ወኢሰማዕነ፣ ጮኽን ጮኽን የሚሰማ አጣን ብለው ነቢያቱ ያለቀሱበት፣ ጽድቃችን እንደ መርገም ተቆጠረ ብለው ያነቡበት፣ እነ አብርሃም በድንኳናቸው፣ እነ ሙሴ በደመና እየተመሰለች ያዩዋት የተመለከቷት፣ ከሩቅ ሆነው ያዩዋት፣ በትንቢት መነጽር ሆነው እነ ቅዱስ ዳዊት የዘመሩላት፣ እነ ቅዱስ ሰለሞን በማህሌት የዘመሩላት እመቤታችን ከሩቅ ሆነው ነው እነሱ የተመለከቷት በትንቢት መነጽር። ስለዚህ ከሩቅ የምትታየው የሚላት ሊቁ ይህንን ነው። ከሩቅ የታየችው ዛሬ እኔና እናንተ ግን ማየት መዳሰስ የሐዋርያትን ዓይናቸውን ዓይን አድርገን ጆሯቸውን ጆሮ አድርገን ያየናት የሰማናት የተመለከትናት የዳሰስናት እናታችን በእኛ ዘመን ግን እንድናይ እንድንመለከት እግዚአብሔር አድርጓልና ከዚህ አንጻር እንግዲህ ሊቃውንቱ በዚህ ልክ ይጠሯታል። በተለይ በዚህ በስብሐተ ነግሁ በሰዓታቱ ሌሊት ሊቃውንት አባቶቻችን እመቤታችንን እንደ አባቶቻቸው እንደነ ቅዱስ ኤፍሬም እንደነ ቅዱስ ያሬድ እርሷን ሲያመሰግኑ ያድራሉ። ንዒ ኀቤየ ኦ ድንግል ምስለ ወልድኪ ፍቁርኪ ኢየሱስ ክርስቶስ ከመ ትባርኪ ላዕሌነ እያሉ እመቤታችንን ያወድሷታል። ዛሬም ይጠሯታል እንደ አባቶቻቸውና ድንግል ሆይ ከተወዳጅ ልጅሽ ከኢየሱስ ክርስቶስ ጋር ወደ እኔ ነይ እኛን ትባርኪ ዘንድ በማለት ነው የሚጠሩት። ይህንን እንግዲህ በተለይ አባ ጊዮርጊስ ዘጋስጫ ተብሎ የሚጠራው ታላቁ ሊቅ በሰዓታቱ ነው የተናገረው፣ የጻፈልን፣ ያመሰጠረልን፣ ያመሰገናትም። ከየት አግኝቶት ነው ቢሉ በዚህ በሉቃስ ወንጌል ምዕራፍ 1 ከቁጥር 26 ላይ እግዚአብሔር ምስሌኪ እግዚአብሔር ከአንቺ ጋር ነውና ብሎ ቅዱስ ገብርኤል ሲናገር ሰምቷልና ስለዚህ ይህንን መሰረት አድርጎ እመቤታችንን አባ ጊዮርጊስ ዘጋስጫ ያመሰግናታል። የአባ ጊዮርጊስ ዘጋስጫ ልጆችም ዛሬ እመቤታችንን ያመሰግናሉ ማለት ነው። ስለዚህ ከዚህ አንጻር እኛ የእመቤታችን ልጆች የሆን በሙሉ እመቤታችንን እናመሰግናለን፣ እንጠራለን ማለት ነው። ከዚህ አንጻር ነው እንግዲህ እመቤታችንን ሰአሊ ለነ ቅድስት እያልን የምንጠራት። ሰአሊ ለነ ቅድስት እያልን ስንጠራት ግን ጥቅሙ ለማን ነው ብለን ስናነሳ ብዙ ጊዜ እነዚህ አሕዛባውያን መናፍቃውያን ብዙ ጊዜ እንደው ምስጋና በዛችሁላት ይላሉ። ለእሷ የምንጨምረው ነገር አንዳች ኑሮ አይደለም። ብንቀንሰውም ከምስጋናው የሚጎልብን እኛ እንጂ ለእመቤታችን የሚቀንስ የምንቀንሰው አንዳች ነገር አይኖርም። ሁሉ ነገር አንድ ጊዜ ልጇ አክብሯት የተነሳች እናት ስለሆነች፣ ስለዚህ እኛ ልናጎለው የምንችለው አንዳች ነገር የለም፣ ልንጨምረውም የምንችለው አንዳች ነገር የለም። የሚጨመርልንም የሚጎልብንም ለኛ ለራሳችን ነው። ብናመሰግን የሚጨመርልን ለኛ ነው፣ ብናጎድልም የሚጎልብን ለኛ ነው እንጂ ለእመቤታችን የምንጨምረው አንዳች ነገር የለምና በዚህ በጾመ ፍልሰታ ለሀገር ለቤተ ክርስቲያን የበለጠ በየገዳማቱ በየቤተ ክርስቲያኑ ሰአሊ ለነ ቅድስት እያልን የምንጸልየው ለኛ ሳይሆን ማን ነው ለእመቤታችን ሳይሆን ለኛ ለራሳችን መሆኑን አውቀን የበለጠ እግዚአብሔርን ማገልገል እመቤታችንን መጥራት ማስቀደስ ማስወደስ ያስፈልጋል። በተለይ ሕፃናት በዚህ ሰዓት እግዚአብሔርን የበለጠ የሚያውቁበት እርሱም ጌታ አምላካችን ኢየሱስ ክርስቶስ ሕፃናት ይምጽኡ ኀቤየ ከመ ኢትክልእዎሙ፣ ሕፃናት ወደ እኔ ይመጡ ዘንድ ተው አትከልክሏቸው ብሎ ፈቃድ ሰጥቷቸዋልና ከዚህ አንጻር የበለጠ ሕፃናት እግዚአብሔርን የሚያውቁበት ቤተክርስቲያንን የሚያውቁበት ሰዓትና ጊዜ ቢኖር መቼ ነው ከተባለ ጾመ ፍልሰታ ላይ ነውና፣ ስለዚህ ልጆችን የበለጠ ወደ ቤተክርስቲያን ማትጋቱ ማቅረቡ ያስፈልጋል። በዚህም የሃይማኖት አባቶች፣ የቤተክርስቲያን አገልጋዮች፣ ካህናት፣ መምህራን፣ ዲያቆናት፣ ሰንበት ትምህርት ቤት መዘምራን በዚህ ሰዓት ነው የበለጠ ሕፃናትን ይዞ በተለይ በሰንበት ትምህርት ቤት መዋቅር ልጆችን ማሳደግ የሚያስፈልገው። የበለጠ የቤተክርስቲያንን ጣዕም ባወቁበት ሰዓትና ጊዜ ወደዛው ማቅረብ ያስፈልጋል ማለት ነው። ከዚህ አንጻር ስለዚህ የበለጠ ልንሰራ የበለጠ ልናገለግል የሚገባበት ሰዓትና ጊዜ ቢኖር ይሄ ጊዜ ነው። ከዚህ አንጻር እግዚአብሔርን በደንብ ልናገለግልበት የሚገባው ጊዜ ቢኖር ይሄ ነው። ስለዚህ በዚህ ልክ እግዚአብሔርን ልናገለግለው ይገባል ማለት ነው። እንግዲህ እመቤታችንን ስናነሳ ከፊት እንግዲህ ዕርገቷን የምናይ ነው። ተንሥእ ውስተ ዕረፍትከ አንተ ወታቦተ መቅደስከ ብሎ ቅዱስ ዳዊት በመዝሙር 88 ላይ በሰፊው እንደገለጸው አንተና የመቅደስ ታቦት ተነስ ይላል። የእመቤታችን ትንሣኤዋን የምናከብርበት ሰዓትና ጊዜ ነው የመጨረሻው። እሱም ደግሞ ለእኛ እንድትገለጥልን ነው። ለአባቶቻችን በጾሙበት በጸለዩበት በሁለተኛው ሱባኤ እመቤታችን እንደተገለጠችላቸው ለእኛም የምትገለጥበት ሰዓትና ጊዜ ነው። ነገር ግን የእመቤታችን መገለጥ ክብሩ ለእኛ ነው። እርሷ አንድ ጊዜ እንደ ልጇ ትንሣኤ ተነስታለች፣ እናንተና የመቅደስ ታቦት ተነስ አለ ቅዱስ ዳዊት ገና በትንቢት መነጽር ሆኖ ማለት ነው። እንደ ልጇ ትንሣኤ ብለን ስናነሳ የልጇ ትንሣኤ አስነሽ አላስፈልገውም። የእመቤታችን ትንሣኤ ግን አስነሽ ያስፈልገዋል። ምክንያቱም እንደ ልጇ ትንሣኤ ሲባል በራሷ ፈቃድ የተነሳች የሚመስላቸው ሰዎች አሉ። እንደሱ አይደለም አስተምህሯችን። እንደ ልጇ ትንሣኤ ተነስታለች ስንል ዳግም በዚህ ምድር ላይ ዓለም እንደ ብራና ሲጠቀለል፣ ዓለም በሙሉ እንደ ብራና ተጠቅሎ ነፍሳት ሁሉ እንደሚጠሩት የሚጠራ ሳይሆን የእመቤታችን ትንሣኤ፣ የእመቤታችን ዕርገት ለአንዴና ለመጨረሻ ጊዜ ወትቀውም ንግሥት በየማንከ በአልባሰ ወርቅ ዕጹፍት ወኅብርት ብሎ አባቷ ቅዱስ ዳዊት እንዳመሰገናት በልጇ ቀኝ ያለች የምትኖር መሆኑን በዚሁ የቤተ ክርስቲያን ሊቃውንት በሚገባ ያመሰጥራሉ፣ ያስተምራሉ። ስለዚህ እንደ ልጇ ትንሣኤ እመቤታችን ተነስታለች፣ ዳግም የምትነሳ አይደለም ማለት ነው። ስለዚህ እንደ ልጇ ትንሣኤ ስንል ግን የልጇ ትንሣኤ አስነሽ አላስፈለገውም። መቃብር ክፈቱልኝ አላለም፣ መግነዝ ፍቱልኝ አላለም። በፈቃዱ ሞትን ድል አድርጎ ተነስቷል። የእመቤታችን ትንሣኤ ግን በልጇ ፈቃድ፣ በልጇ በጎ ፈቃድ ትንሣኤዋ ተከናውኗል ማለት ነው። ከዚህ አንጻር ስለዚህ እኛ የቤተ ክርስቲያን ልጆች እመቤታችንን የምናስበውና እመቤታችንን ሰአሊ ለነ ቅድስት እያልን የምንጠራው ለምንድን ነው ካልን በልጇ በቀኟ በእግዚአብሔር በቀኝ ስለቆመች ስለኛ ስለምታማልድ ስለምትጸልይ ነው። ሁልጊዜ ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን እያልን የምንጠራት ለማን? ለእኛ ለራሳችን፣ ለሕዝባችን፣ ለቤተ ክርስቲያናችን፣ ለዓለማችን ሁሉ የምትጸልይ እውነተኛ እናት ስለሆነች ማለት ነው። ስለዚህ ይቺን እናት እኛ ስለ አጎደልን የምጎልበት አንዳች ነገር የለም። ስለ ሞላን ስለ ዘመርን ከፍ የምናደርግላት አንዳች ነገር የለም። እንደ ልጇ ትንሣኤ አንዴ ተነስታለች፣ አንዴ ክቡር የሆነው ልጇ አክብሯታልና ማለት ነው። ከዚህ አንጻር ሊቃውንት አባቶቻችን እንዳስተማሩን እንግዲህ ትናንትና የእመቤታችን ፍቅሯ ልዩ ነው። ከዚህ አንጻር ነው ትናንት አባቶቻችን እንዳመሰግኗት ዛሬም እኔና እናንተ የምናመሰግነው። በተለይ እኛ ትውልደ ኢትዮጵያውያን ለእመቤታችን ያለን ፍቅር ልዩ ነው። ትናንት እናቶቻችን ልጆቻቸውን እንኳ በሚወልዱበት ሰዓትና ጊዜ እንደ ዘመኑ አምቡላንስ አይጠሩም ነበር። እመቤታችንን ነው የሚጠሩት። ድንግል ሆይ ድረሽልን፣ ማህፀናችንን ፍቱን አድርጊልን ብለው የሚጠሩት እመቤታችን ነው። እንደ ድሮው እንዳሁኑ አምቡላንስ አይደለም በተጨነቁ በተቸገሩ ሰዓት የሚጠሩት ማለት ነው። ስለዚህ የቤተ ክርስቲያን ልጆች ግዑዝ ከሆነው በሰው ከሚጠራው በሰው ተጠርቶ ሊቀርም ሊመጣም ለሚችለው ነገር ሳይሆን እግዚአብሔር ፈቅዶ ምሕረቱን ለሚልክልን እናቱን ለሚልክልን ጥሪያችን የበለጠ በችግራችንና በጭንቀታችን ሰዓትና ጊዜ ሰአሊ ለነ ቅድስት እያልን ብንጠራት እርሷ ፈጥና ልትደርስልን የታመነች እናት ስለሆነች፣ ምክንያቱም የእርሷ እናትነት፣ የእርሷ ርኅሩህነት፣ የእርሷ ቅንነት በዚህ ምድር ላይ ሊወዳደር የሚችል አንዳች ነገር የለም። እውነተኛዋ ጽጌረዳ፣ እውነተኛዋ የፀሐይ እናት፣ እውነተኛዋ አማናዊ መድኃኒት፣ አማናዊ ቅመም የተቀመመባት እናት ስለሆነች ማለት ነው። ለዚህም ነው እንግዲህ እግዚአብሔር አምላካችን መዓዛዋን አሸተተ፣ ፈለገ፣ ወደደ። ወደ እርሷም ወደ እመቤታችን የመጣው ጽጌረዳዋ ንብ ጽጌረዳ ፈልጋ ሽታ ከሩቅ ቦታ ተሰዳ ሄዳ ንጹሕ የሆነ ጽጌረዳ ፈልጋ እንደምትስበው ሁሉ እግዚአብሔር አምላካችን በምድራችን ላይ ያለችው እውነተኛዋ ጽጌረዳ እግዚአብሔርን ከሰማይ ከዙፋኑ የሳበች እውነተኛ ጽጌረዳ ማነች ከተባለ እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ናት። እንግዲህ የሚገርመውና የሚደንቀው ይሄ ነው። አምላክ በሰማይ በዙፋኑ እያለ እውነተኛዋ ጽጌረዳ መዓዛዋ ስቦት ከሰማይ ሰማያት እንደወረደ ሁሉ የእመቤታችን መዓዛዋ የእመቤታችን ቅድስናዋ ድንቅ ነውና እሷ ከሰማይ እንደሳበችው እርሱ ደግሞ በፈቃዱ የእመቤታችን መዓዛዋ ድንቅ ነው፣ ውድ ነውና አስደናቂም ነውና በምድር አልተዋትም። መዓዛዋን ሽቷል ወዷልና እንደ እርሱ ትንሣኤ እንድትነሳ አደረጋት፣ ወደዳት። መዓዛዋን ስለወደደ ከሞትም አስነስቷታል ማለት ነው። ስለዚህ ይህን ሱባኤ እኛ በምድራችን ላይ ያለን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በሙሉ እናታችን እንደ ልጇ ትንሣኤ ተነስታለች። ይህንን የቅድስና ትንሣኤ እኛም እንድናይ፣ ይህን የእናታችንን መገለጥ እኛም እንድናይ እንደ አባቶቻችን ሐዋርያት ከኃጢአት ከበደል ርቀን በቅድስናና በንጽህና ሆነን ልንጾም ልንጸልይ ይገባል። ስለዚህ በዚህ ሰዓትና በዚህ ጊዜ የበለጠ ከእግዚአብሔር ጋር የምንገናኝበት ከእግዚአብሔር ጋር የምንቀርብበት ሰዓትና ጊዜ ነውና ከዚህ አንጻር የበለጠ ወደ እግዚአብሔር እንድንቀርብ አደራ ለማለት እንወዳለን። እግዚአብሔር አምላካችን ሱባኤያችንን በሰላም በፍቅር በአንድነት ያስፈጽምልን። እንደ ልጇ ትንሣኤ እርሷ እናታችን ተነስታለች። እንደ ልጇ ትንሣኤ የተነሳችውን እናታችን በረከቷን፣ ክብሯን፣ ፍቅሯን እንድናገኝ እንደ አባቶቻችን ሐዋርያት ከልብ ሆነን እያነባን እየጸለይን እየሰገድን በንስሐ እየታጠብን ስጋና ደሙን እየበላን እንድናከብር እግዚአብሔር አምላካችን በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።